ተመልካቾቻችን፣ ቅድም እንዳስተዋወቅነው ዛሬ እንግዳችን ኢትዮጵያ ውስጥ አራድነትን የጀመረች የጨሰች አራዳ ጨርሳ ነው የመጣችው። ለነገሩ አልጨረሰችም፣ ትንሽም ይዛ መታለች። ብፅዓት ስዩም ነች። እንኳን ደህና መጣሽ ብፁ።
እንኳን ደህና ቆየ ምስጌ፣ በጣም አመሰግናለሁ።
ከሩቁ ከአውስትራሊያ እዚህ ዱብ ብለሻል። በጣም ሩቅ ሀገር ነው የምትኖሪው።
አዎ።
በሰላም ነው እዛ ድረስ እንደው ፍንጥርጥር ብለሽ ሄድሽው?
እንግዲህ እዛ ደረሰኝ መሰለኝ እጣ፣ ላሽ በይ ሲሉኝ እዛ ሄድኩ።
እዛ ተለሸለሽ እዛ?
አዎ፣ ላሽ ብዬ።
በስመ አብ። አይ እንኳን ደህና መጣሽ። በ23 አመትሽ ወደ አሜሪካ ስትመለሽ።
አዎ፣ ከ23 አመት በኋላ፣ ከ23 አመት በፊት እዚህ ነበርኩ።
አዎ። እንዴት ነሽ ባያሌው?
አለን በማሙድ ይባላል በእኛ ሀገር ሰፈር፣ በሰፈራችን ሳይታ እንዴት ነሽ ባያሌው ሲባል አለ በማሙድ ይባላል። አለው በማሙድ፣ እግዚአብሔር ይመስገን፣ ክብር ምስጋና ይድረሰው።
አዎ። ይሄ እንግዲህ ይሄን የጨርቆስ ልጅ መሆን አለብሽ። ይሄንን ለማለትም ፈጥኖም ለመመለስም።
አዎ፣ የጨርቆስ ልጅ፣ አዎ፣ ምርጥ የጨርቆስ ልጅ ለዛ ዋናዋ።
ምርጥ። አዎ፣ ደረጃ አለው።
አይ፣ ጨርቆስ ጨርቆስ ነው።
ጨርቆስ ሁሉም አራዳ ነው።
ሁላችንም አንድ አይነት ነን። ሁላችንም ከአንድ ፋብሪካ የተፈበረክን ነው የምንመስለው።
የሆነ አንድ ግቢ ውስጥ ምናምን።
ታዲያ አንድ ግቢ ነው። ጨርቆስ አንድ ግቢ ነው።
አንድ ግቢ።
በቃ ምን ታመጡ?
የኢትዮጵያን የአዝማሪ ቤት ወደ ዘመናዊነት ለውጠሽ ልክ በተፋፋመበት ሰዓት ነው ምንቅርቅር ብለሽ ወደ አውስትራሊያ የገባሽው።
በጣም ቆንጆ አድርጌ ጀምሬው ነበር። እውነት ነው። ምክንያቱም እኔ የአዝማሪ ምሽት ህልሜ ነው። ዘፈን ስዘፍን በባንድ ከምዘፍን የአዝማሪ ምሽት እመርጣለሁ ለኔ። ከ customer ኦቼ ጋር ቅርብ ለቅርብ ሆኖ ለመጫወት፣ ግጥም እየተሰጣጡ ግጥም ለመቀባበል የአዝማሪ ምሽት ነው የምመርጠው።
አዝማሪ የሚለው ቃል ትንሽ አንዳንድ አርቲስቶች ጋር ትንሽ አከራካሪ፣ እንደውም አንድ ጊዜ ቀለድኩት ቀልድ አለ። ጓድ ሊቀመንበር ንግግር ሲያደርጉ ሁሉንም ያጠቃልላሉ። ወንድሞች፣ እህቶች፣ አባቶች፣ እናቶች፣ አዝማሪዎች፣ አዝማሪ አትበሉን አርቲስት በሉን የምትሉ ዘመን ያመጣችሁ አራዶች፣ መላው የኢትዮጵያ ሕዝብ ብለው ንግግር ይጀምራሉና የተናገሩትን ነገር አልሰማውም ማለታችን አንደኛ ውስጥ አለሽ እና አዝማሪ የሚለው ቃል ማለት ነው። አዝማሪ it's okay፣ ሰው አዝማሪ አሁን ብፅዓት አዝማሪ ነች ብትባይ ነው ወይንስ አንቺ አርቲስት?
በጣም የሚያኮራኝ ስም፣ በጣም proud ሆኜ የምናገረው ስም። እኔ እንደውም አንዳንድ ጊዜ ለሰዎች message ስጽፍ ብፅዓት እልና አዝማሪዋ ነው የምለው። ምክንያቱም አዝማሪነቴ እንዲታወቅ እፈልጋለሁ። አዝማሪ ማለት ስድብ አይደለም። አዝማሪ ማለት ሙያ ነው። እስቲ ተነስቶ ማዝመር የሚችል ካለ ይነሳና ያዝምር። እግዚአብሔር ሲሰጥህና ስትታደለው ነው የምታገኘው።
አይ ይሄን confidence እንድትናገሪ ነው የፈለኩት እኔ ራሴ።
የሚያኮራኝ ስራ ነው። አዝማሪ መባሌ ደግሞ ነኝ ያኮራኛል።
ታዘምራለች፣ የምታደርጉትን እናያለን።
እናያለን።
እናያለን። አዎ። ይሄኛው ፕሮግራም በጣም ደስ የሚል የምንወደው ፕሮግራም ነው። ብዙ ዘፋኞችን የዜማ እንዴት እንደሚያወጡ የምንፈትንበት ነው። ግጥሞች እንሰጥሻለን። እነሱን ግጥሞች በ20 ሰከንድ ውስጥ ዘፈን ታደርጊያቸዋለሽ። ከተለያዩ መጽሔቶች ላይ የተሰባሰቡ ግጥሞች ነው። Screen ኑ ላይ እናደርገዋለን። እኔም አነበዋለሁ አንድ ጊዜ። ከዛ ዜማ 20 ሰከንድ ነው ያለሽ ለእያንዳንዱ።
የፈለኩትን ዜማ ነው።
የፈለግሽውን ዜማ ብቻ።
የነበረም ዜማ ቢሆን።
የነበረም ዜማ ከፈለግሽም አዲስ ምትሰሪያለሽ። ብቻ ዘፈን አርጊው።
እሺ።
ዘፈን አርጊልን። Ready ስትሆኚ ንገሪን።
አረ በጣም ready።
ኧረ confidence። Okay።
በጣም ready።
እሺ አነበዋለሁ። በዳዩን በደልኩት፣ በጸጸት ቀጣሁት፣ በምህረት ድንጋይ ልቡን አደማሁት፣ በትህትና ዱካ ህሊናውን አልኩት፣ በይቅርታ ስሬ በፍቅር ገረፍኩት።
በዳዩን በደልኩት፣ በጸጸት ቀጣሁት፣ በምህረት ድንጋይ ልቡን አደማሁት፣ በትህትና ዱላንጋ ህሊናውን አልኩት፣ በይቅርታ ስሬ በፍቅር ገረፍኩ።
ገባ ተው።
ናና ዘመድዬ እና ካሌን አበባንጋ።
ገባ ኧረ በስመ አብ።
ምን ትፈልጋለህ? ግጥሙ ግን ነፍስ ነው።
በጣም ደስ የሚል ግጥም ነው።
አሪፍ በደል ነው።
እንደውም አላሰብሽም፣ 2-3 ሰከንድ ምናምን በጣም ደስ ይላል።
አይ ምንም አሁን እኮ ለእኔ የሚመስለኝ አዝማሪ ምሽት ላይ ቆመ ግጥም እየሰጠኝ መዝፈን ነው።
ይሄ ላንቺ ቀልሻል፣ አላሰብኩትም ነበረ።
ቀላል ነው ለእኔ፣ ቀላል ነው ለእኔ።
ሁለተኛውን እሺ። አንዳንድ ቀንማ ቢጠጡ ምን አለ፣ አንዳንድ ቀንማ ቢታደር ምን አለ፣ አንዳንድ ቀንማ ቢቀብጡስ ምን አለ፣ የሀገር ሽማግሌ አስታራቂ እያለ። 20 ሰከንድ።
አንዳንድ ቀንማ ቢቀብጡስ ምን አለ፣ አንዳንድ ቀንማ ቢታደር ምን አለ፣ አንዳንድ ቀንማ ቢቀብጡስ ምን አለ፣ የአገር ሽማግሌ አስታራቂ ካለ።
ሰባ
ተው ማነ ተው ማነ ተው ማነ ተው ማነ አቤት። እች ግን አትመከርም፣
አይመከርም አይደል?
አይመከርም።
በዚህ አጋጣሚ
በተለይ ታሮጊት አይመከርም።
ከ18 ዓመት በላይ ያለ ምናምን።
እቺ
ኧረ ይሄ እኔ በጣም አላሰብኩትም ነበር። ይሄ በጣም የቀለለሽ አንቺ እንደዚህ ግጥም።
አዎ እኔ ግጥም እየሰሙ ወይም እያዩ መዝፈን ለእኔ ቀላል ነው።
Wow! እሺ እቺ የመጨረሻዋ በጣም አጭር ነች።
ምክንያቱም
እሷ የምታስቸግርሽ ይመስለኛል። እንሞክረው እለዋለሁ ግጥሙን። አባቴን ድንገት ስለየው በጆሮዬ ሹክ ያለው ብዙም አይደል ሁለት ቃል ነው ቤቴን አደራ ነው ያለው። 20 ሰከንድ።
አባቴን ድንገት ስለየው በጆሮዬ ሹክ ያለው ብዙም አይደለ ሁለት ቃል ነው። ይቅርታ ይቅርታ፣ እንደገና
Okay እንደግመዋለን።
እንትኑ አጭር ናት፣ አስቸጋሪ።
አዎ በጣም አስቸጋሪ ነች። ሌላ 20 ሰከንድ አለሽ።
ይሄኛው ትንሽ ለዚህ ማስቸገር መሰለኝ። ብታግዘኝ ምን ይመስላል? አንተ ለምሳሌ ያህል አሁን እንረዳዳ።
እሺ
እኔ ሌሎችን ዘፈኖች ወደ ስፖንሰር ልጠይቅ፣ ታደስ ስፖንሰር አድርገኝ ይችላል
ስፖንሰር ፈለግሽ? No፣ በጣም ስለጎረርሽ በሁለቱ እንደፈለግሽ አድርገሽ ዘፈን አድርጊ።
አልክ።
በቃ
አባቴን ድንገት ስለየው በጆሮዬ ሹክ ያለው ብዙም አይደለ ሁለት ቃል ነው፣ ቤቴን አደራ እኮ ነው ያለው ምናምን እንደዚህ አይነት ነገር አይመችም።
በጣም አሪፍ፣ አዎ አሪፍ።
እኔ ይሄኛው ደራሲ ይቀጣል። ለአዝማሪ የሚመች ስላላደረገው።
ግን መልእክቱ በጣም ደስ ይላል።
አዎ በጣም
መልእክቱ በጣም ደስ ይላል። ለዘፈን አይሆንም እና እኔ እንደውም በጣም ገርሞኝ ነበር በምን አሁን ይሄን ልታስኬደው ትችላለች ብዬ።
አሁን በብዙ ዜማ ሞከርኩት እኮ፣ በእንገናኛለን ሞከርኩት፣ በሰላም ሞከርኩት፣ በምን ሞከርኩት፣ አልመጣለኝ፣ እጥር እጥር አለብኝና ደራሲው ይቀጣልኝ ሙላልኝ ልበለው ሞልቶ ይስጠኝ።
አዎ አዎ okay፣ ደራሲውን እንቀጠዋለን፣ ደራሲውን እንቀጠዋለን።
አዎ መቼም ሁሉን መቻል አይ
የሚቀጥለው ደግሞ ግጥምና ዜማ የተሰኘ ነው። ይሄኛው ደግሞ በጣም ሌላው ደስ የሚል ፕሮግራም ነው። ምንድነው እኔ ዘፈኖች አወጣና ዜማቸውን እቀይረዋለሁኝ። ግን የታወቁ ግጥሞች ስለሆኑ አንቺ ደግሞ አርቲስት ስለሆንሽ ታውቂ፣ ይቅርታ አርቲስት አልኩኝ፣ አዝማሪ ስለሆንሽ
አዝማሪ አዎ ይሻለኛል።
አረምልኝ እና አንቺ ትክክለኛውን ዜማ ትፈልጊና የትኛው ዘፈን እንደሆነ ትነግሪኛለሽ ማለት ነው። እሺ ready ነሽ?
እኔ ሁሉ ዝግጁ ሁሉ
የታወቀ ዘፈን ነው። ስለዚህ እስቲ ለመለወጥ እሞክራለሁ። የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልርዳሽ።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። ነፍሴ ማሙድ አሙድ ዘፈን።
Okay ይሄኛው ነው። እስኪ ትንሽ ወደ ኋላ ነው የምንሄደው። አሸብርቆ ደምቆ እንደ ፀሐይ ተውቦና ጊጦ የምናይ የዛሬው አበባ ገላችን ነገ አፈር ቀለብ ነው ስጋችን፣ ነገ አፈር ቀለብ ነው ስጋችን። እ እ እ እ እ
ይህን ግጥም አውቀዋለሁ።
ይታሰብበት።
ዘለሰኛ ስመሰልከው እንጂ አውቀዋለሁ።
እሺ።
አሸብርቆ ደምቆ እንደ ፀሐይ ተውቦና ጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይተርፋል በጊዜያቱ ስጋ ነውና ከንቱ። የብዙነሽ በቀለ ዘፈን እንዴ! እኔ ግን የሆነ የማውቀው ዘፈን ሆነብኝ፣ ግን ተጠራጠርኩ።
ተዋተሸዋል። አየሽ፣ ጉብዝናዬ ለውጨው።
ጉብዝና፣ አይ ጉብዝና፣ የሰው ስራ ላይ ጉብ ብለው ጉብዝና ይሁንልህ፣
የሰው ስራ ማበላሸት ደስ እንደሚል
የራስ አይደለማ። እዚህ
የራስ አይደለም። እሺ፣ የመጨረሻውን ይሄንን በጣም ነው ከበድ የምናደርገው።
እስቲ አክብደው።
እንግዲህ መቼም እንግዶቻችንን ማስቀየም አንወድም፣ ግን ያው መቼም
አልቻልን አልቻልንም ነው፣ ምን ችግር አለ?
የሚገርመው ነገር ያንቺን የምትሰሪውን ስላላሰብኩኝ ይሄ የመጨረሻ የመረጥኩት ዘፈን የምታውቂው already መስሎኛልና እስቲ በተዘጋጅ መለወጥ ስለማልችል ነው፣ ሙያዬ ስላልሆነ ከየት ይመጣል። እሺ ሞክረዋለሁ። Ready ነሽ?
እኔ ዝግጁ።
የጨርቆስ ልጅ ሁሌ ዝግጁ፣ ፈጣን፣ ዝግጁ፣ ደራሽ ነሽ።
ዝግጁ፣ ሁሌ ፈጣን፣ ሁሌ ደራሽ።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ልምጣ ዓይንና ጥርሱን፣ ተሳልሜው ልምጣ ዓይኑና ጥርሱን።
ይሄኛው በብዙ መንገድ ልንወስደው እንችላለን።
እሺ።
ከፈለግ አሁን አንተ በጀመርከው ዜማ ሊሆን ይችላል። ምክንያቱም እንደ ኢየሩሳሌምና እንደ አክሱም ጽዮን ሌላው ሄዶ ተሳልሞ አይቶ እንደሚመጣው መጥቼ ጥርስሽና ዓይንሽን ልይ ለማለት እንደ ግጥም ልታስገባው ትችላለህ።
አዎ፣ በዛ ሊሄድ ይችላል።
ግን በትክክለኛ ዘፈኑ ይሄ እንደ ኢየሩሳሌም እንደ አክሱም ጽዮን፣ እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ልምጣ ዓይንና ጥርሱን፣ ተሳልሜው ልምጣ ዓይንና ጥርሱን ነው የሚሆነው።
አዎ፣ wow፣ በጣም ያምራል። አንቺ ስትዩ ያምራል።
እንግዲህ ኖርኩበት አይደለ?
ስንት ዓመት ማለት ነው በጠቅላላ ዘፈን ከጀመርሽ?
ጠቅላላ 30 ዓመት።
አዎ። ስለዚህ ለዛም ይሆናል የቀለለሽ እንጂ የእኔ ጥያቄ ቀሎ አይደለም።
አዎ።